የአንድ ሀገር ወይንም የዓለም ምጣኔ ሀብት ቀውስ ውስጥ በሚሆንበት ሰዓት የተለያዩ አይነት የማረጋጊያ ስልቶች መጠቀም እንችላለን። እንደ ሰውም ደግሞ ስናስበው ክፉ ቀን ሲባል ብዙ ጊዜ እንሰማለን አይደለ? ለክፉ ቀን የምናስቀምጣት የተወሰነች የገንዘብ መጠን ትኖራለች።
$114 million.
በዚህ መልኩ እንግዲህ ሁለት አይነት መንገዶች አሉ። አንደኛው ቁጠባ፣ ቀጥታ ይሄ መቆጠብና ከባንክ የምናገኘውን ወለድ በመጠቀም ለሚመጣው ጊዜ መዘጋጀት ነው። ሌላኛው ደግሞ ያው መዋለ ንዋይ ማፍሰስ ለሚለው ግን ያው ቀለል ብሎ እንድንግባባ በረዘም ያለ phrase ስለሆነ invest ማድረጉ ደግሞ ሌላ አማራጭ ነው። ሁለቱም እንግዲህ የገንዘብ ወደፊት ለማስቀመጥ ወይም ወደፊት ለመጠቀም የምንጠቀምባቸው መንገዶች የየራሳቸው ጎኖች እና የየራሳቸው ጥቅሞች አላቸው። ከዚህም በዘለለ ደግሞ ለወደፊት ብቻ ስናስብ የትኛው ነው የተሻለ አማራጭ የሚለውንም አስበን መጠቀም እንችላለን። ገንዘብ ለወደፊት በማስቀመጥ ወይንም ወደፊት ያለንን የፋይናንስ አቅም ጠንካራ ለማድረግ የምንጠቀምባቸው ሁለት መንገዶች ወይ ቁጠባ ነው ወይንም invest ማድረግ ነው ብያለሁ። ቁጠባን ስንመለከት more of እንዴት ነው risk የሌለው ወይንም የመክሰር አደጋ የለውም። ለምን አንድ የገንዘብ መጠን 100 ብር ይዘን ብንሄድ አንድ ባንክ ውስጥ እናስቀምጠዋለን። ከዛ በኋላ በፈለግንበት ሰዓት ላይ ያንን 100 ብር፣ እንደው 100 ብር ትንሽ ስለሆነ 1000 ብር ልበል፣ 1000 ብርን አውጥተን ድጋሚ መጠቀም እንችላለን። ከዛ በዘለለ ደግሞ በተቃራኒው መንገድ ደግሞ ስናስብ አንዳንዴ ቁጠባ የሀገሮች የምጣኔ ሀብት በሚቃወስበት ወቅት የመግዛት አቅሙ ይወድቃል፣ ወይም depreciation ነው ወይ devaluation የምንለው ማለት ነው። ስለዚህ calculation ኑ ቢለያይም 1000 ብር አስቀምጠን እንደው ስናወጣው እንደው በ3 ዓመት በ4 ዓመት በኋላ ብናወጣው ወደ 90 ብር 95 ብር የሚመጣባቸው ስሌቶች አሉ። የዚምባብዌን case ማንሳት እንችላለን። አንዳንዴ የዚምባብዌ case depreciation ብቻ devaluation ብቻ ሳይሆን በጣም ትልቅ የሆነ የዋጋ ግሽበትም ስላለው እነሱ ትንሽ complicated የሆኑ ወይንም ውስብስብ የሆኑ የምጣኔ ሀብት ነገሮች ነበሩበት። በ simple terms ወይንም በቀላሉ መንገድ ግን ስንረዳው አንድ ሀገር በምጣኔ ሀብቷ ውስጥ ቀውስ ካለ ያ የገንዘብ የመግዛት አቅሙ ይወድቃል። ከዛም በላይ ደግሞ በዓለም አቀፍ በምታደርገው ግብይት ውስጥ ያንም የገንዘብ አቅሙ ይወድቃል። ኢንቨስትመንትን ደግሞ ስናስብ ኢንቨስትመንት የራሱ የሆነ አንዳንዴ በተለያዩ መንገዶች የምንሰራበት አለ። አሁን ለምሳሌ የራሳችንን ሱቅ መክፈት ሊሆን ይችላል። ከጓደኞቻችን ጋር አንድ ላይ ሆነን ስራ መስራት ሊሆን ይችላል። ያለንን ገንዘብ ሰርተንበት ወይም ተጠቅመንበት ካለንም ብር በላይ ተመላሽ እንድናገኝበት የምናደርገው ሂደት ነው። በሌሎች ደግሞ ተቃራኒ ጥናቶች ላይ ስንመለከት ምንድን ነው የሚያሳየው? ትልልቅ እንደውም ከፍተኛ የገቢ መጠን ካላቸው ሰዎች ዝቅተኛ የገቢ መጠን ያላቸው ሰዎች በ percentage wise ያው የሚቀመጠው ገንዘብ አሁን አንድ ሰው 10,000 ብር አግኝቶ ደሞዙ ላይ 3,000 ብር ካስቀመጠ 4,000 ብር ያገኘው ሰውዬ ወይም ደሞዝ ያለው ሰውዬ በምንም ተአምር 3,000 ብር ሊያስቀምጥ አይችልም አይደለ? ግን በ percentage wise በመቶኛ ስናሰላው ዝቅተኛ ገቢ ያላቸው ሰዎች ራሳቸውን ለወደፊት ኑሮ ለማዘጋጀት ወይም ለመሻሻል ለመቆጠብ የበለጠ percentage save እንደሚያደርጉ ጥናቶች ያሳያሉ። ሆኖም በገንዘብ ጠቅላላ ገንዘብ መጠን ግን ስናስበው save በማድረግ እርግጥ ነው ከፍተኛ ገቢ ያላቸው ሰዎች ከሚያገኙት ገቢ አንጻር ከፍተኛ ገንዘብን ያጠራቅማሉ። በሁለቱም መልኩ እንግዲህ ያው ለወደፊት የምናስባቸውን የገንዘብ አቀማመጥ ዘዴዎች በመጠቀም ወላጆችም የየራሳቸው የቁጠባንም ነገር በመጠቀም invest በማድረግም ሊሰሩ ይችላሉ። ወጣቶች ደግሞ ያን ያህል ብከስርም አያስፈራኝም፣ ጊዜ አለኝ፣ መልሼ ለማንሰራራት እድል አለኝ ብሎ የሚያስቡ ደግሞ ከሆነ የበለጠ risk የመውሰድም እድል ይኖራቸዋል። በሁለቱም መልኩ የወደፊት የፋይናንስ አቅማችንን ወይንም ጉልበታችንን ማለት እችላለሁ ለማጠናከር የምንሰራበት ሁለት መንገድ ነው። እስካሁን እንግዲህ ወይ ካልቆጠቡ ወይ invest ማድረግ ካላሰቡ the time is now ይላል ፈረንጅ አይደለ? ስለዚህ አሁን ባለው እንዲያውም የኢኮኖሚ ትንሽ መናወጥ ጊዜ ትንሽም ቢሆን save እያደረግን ለወደፊቱ ብንዘጋጅ የተሻለ አማራጭ ነው።
በአንድ ሀገር ወይም በዓለም ምጣኔ ሀብት ውስጥ እንግዲህ የተለያዩ ሰዎች የሚጠቀሙባቸው ወደፊት ያላቸውን የፋይናንስ ጉልበት ልበል አቅም ለማስተካከል ሁለት መንገዶች አሉ። ቅድም እንዳልኩት አንደኛው ከባንኮች ጋር የተለያዩ አይነት finance institution ኦች ውስጥ መቆጠብ ሲሆን፣ ሌላኛው ደግሞ invest በማድረግ ያላቸውን ገንዘብ ወይም ስራ ላይ በመዋል ተመላሽ የሚመጣውን ትርፍ መጠቀም ነው። ያው የሁለቱ ላይ ልዩነቱ እንግዲህ ያለው risk ወይንም ገንዘቡን የማጣት የሚለው ነገር ላይ ነው። ያው ስንቆጥብ ገንዘባችን አይጠፋም most of the time፣ አንዳንድ depreciation ወይንም የገንዘቡ የመግዛት አቅም ካልወደቀ በስተቀር። በኢንቨስትመንት ግን የተለያዩ አይነት ኢንቨስትመንቶችን ወይንም የተለያዩ አይነት ስራዎችን በምንሰራበት ወቅት risk ኡ እንደ ስራው ይለያያል። አሁን ለምሳሌ አንዳንዴ ትልቅ risk ያላቸው ስራዎች አሉ፣ ወይንም ገንዘቡን መልሰን ልናገኝበት ወይም ላናገኝበት የምንችልበት ሁኔታ ይለያያል። በጣም ወደኋላ ብንሄድ አሁን በቀዝቃዛ ጦርነት ጊዜ calculate የሚደረጉበት መንገዶች አሉ። አሁን ይሄ ስሌቱ ሲሰራ በአሜሪካና በሶቪየት ህብረት ያኔ የሽኩቻ ልበለው ወይንም የቃላት ጦርነት ጊዜ scenario analysis የሚባል አለ። Scenario analysis ማለት ሁኔታዎችን በማገናዘብ፣ ምርምር በማድረግ፣ ትንተና በመስጠት ይህንን ነገር የሁለቱም ሀገር መንግስታት ምንድን ያደረጉት፣ ይህንን ነገር ብናደርግ ውጤቱ ይሄ ይሆናል፣ ይህንን ነገር ብናደርግ ደግሞ ሌላኛው ውጤት ይኖራል ብለው የሚያደርጉበት ነው። ይህንን እንግዲህ አሜሪካ ላይ ባለው stock market ብናስረዳ፣ አሁንም እኛ ሀገር ላይ እንግዲህ አሁን በቅርብ ጊዜ ባሳለፍነው ሳምንት በ2 ዓመት አካባቢ ነው የሚከፈተው capital market ተብሏል። እንደዛ ሲሆን እንግዲህ የአክሲዮን ሽያጮችን በ simple መንገድ ወይም በቀላሉ መንገድ ባስረዳው ማለት ነው። አንድ አክሲዮንን ስንገዛ ይሄ አክሲዮን አሁን ለምሳሌ እንደ ጠንካራ ወይም stable የሆነ ለ2 አስርት ዓመታት፣ 3 አስርት ዓመታት ያለምንም ኪሳራ ወይንም ትንሽ ኪሳራ ቢኖርበት የተለያዩ አይነት ሁኔታዎችን ተቋቁሞ ማለፍ ከቻለ አንድ ድርጅት አክሲዮኑ ምንድነው stable ነው ይባላል። ስለዚህ ያንን አክሲዮን ስንገዛ ምንድነው ኪሳራ ወይም የምንከስርበት እድል በጣም ዝቅተኛ ነው ማለት ነው። በሌላ መልኩ ደግሞ አዳዲስ startup tech company ዎች አሉ። እነዚህ tech company ዎች ትልቅ risk አላቸው፣ reward ኣቸውም ትልቅ ነው። የፈረንጆች አባባል አለ አይደለ? The bigger the risk, the bigger the reward እንደሚባለው ትልቅ ኪሳራ ሊያጋጥመን የሚችልባቸው ስራዎች ላይ የምናገኛቸው ትርፍም በጣም ከፍተኛ ይሆናል። ኮቪድ እንግዲህ outbreak በነበረበት ሰዓት ወይም ኮቪድ-19 በተከሰተበት ሰዓት የ tech ድርጅቶች ወይንም ኦንላይን ድረገጽን በመጠቀም፣ የተለያዩ መተግበሪያ በመጠቀም shopping የሚሰሩ፣ በተለይ ደግሞ ከየትኛውም በላይ የ Zoom የ video conference call app ወይም መተግበሪያ በጣም ትልቅ የ stock እድገት አሳይቶ ነበረ። የ stock ን እንግዲህ ወይም የአክሲዮን አሰራርን ስንመለከት አንድ ሰው 100 ብር አንድ አክሲዮንን ገዝቶ በሚቀጥለው ወር ልበል ወይም 2 ወር ላይ የአክሲዮን ዋጋው 120 ብር ከገባ ያ 20 ብር ልሽጠው ቢል 20 ብር ትርፍ አለው ማለት ነው። ድርጅቱ ወድቆ ደግሞ 90 ብር ቢገባ የአክሲዮን ዋጋ 10 ብር እንደከሰረ ይገምታል ማለት ነው። So በሁለቱም መንገድ ስናየው risk versus reward ratio ን ስንመለከት ወይንም ኪሳራና ሽልማት ልበለው እንግዲህ የአማርኛ ቀጥታ ትርጉሙ ስለሚከብድ ነው የምጣኔ ሀብት ቃላቶች ላይ። Risk versus reward ratio ን ስንመለከት ሁሌም ማሰብ ያለብን የትኞቹ ኢንቨስትመንቶች ላይ ከፍተኛ risk አለው፣ ያንን risk ደግሞ ስንወስድ ወደ በኋላ ላይ አስረዳለሁ ምን አይነት ነገሮችን ከግምት ውስጥ ወይንም ያን ነገር under consideration ስናደርግ የምናረጋቸው ጥንቃቄዎች ምን ይመስላሉ የሚለውንም ነገር ማሰብ አለብን። አብሶ ደግሞ ዝቅተኛ ከሆነ risk ኡ ያን ያህል ገንዘባችንን አናጣውም፣ የምናገኘውም ግን የገንዘብ መጠን አነስተኛ ይሆናል ማለት ነው። በአንድ ግለሰብ የሚሆን በአንድ ድርጅት risk management ወይንም አንድ ወደፊት ገንዘባችንን ስራ ላይ አውለነው የመክሰር እድላችንን መቆጣጠር ወይም መቀነስ የምንችልባቸው የተለያዩ መንገዶች አሉ። መጀመሪያ የትኛውንም ስራ ስንጀምር አንድ ማሰብ አለብን። የትኛው ቅድም እንዳልኩት risk ትልቅ risk ያለው ስራ የትኛው ነው? ከዛ በላይ ደግሞ የምናወጣቸውን ወጪዎች ደግሞ prioritize ማድረግ ወይንም በቅደም ተከተል ይሄ ነገር በጣም አስፈላጊ ነው፣ ይሄን ነገር ደግሞ ወደኋላ ባቆየው የተሻለ ነው ብለን ስናደርግ ምንድን ነው የሚሆነው?
ያለንን liquidity ወይም የጥሬ ገንዘብ አቅምን ሳይበላብን ማለፍ ይችላል ማለት ነው። ሌላኛው መንገድ ደግሞ እንደው ቅድም መድን ድርጅቶች ወይም insurer ኦች ልበላቸው፣ እነሱ ላይ professional insurance መግባት ነው። የተለያዩ አይነት የ construction ድርጅቶች እንግዲህ ከህንፃው ዲዛይን አንስቶ ሊሆን ይችላል፣ ግንባታ ላይ ሊሆን ይችላል፣ የሚገቡት ኢንሹራንስ አለ። ይሄ ኢንሹራንስ ለሰራተኞች ደህንነት ሊሆን ይችላል፣ ለንብረት ደህንነት ሊሆን ይችላል። ከተለያዩ አይነት አደጋዎችን ራሳቸውን ለመከላከል የሚገቧቸው ኢንሹራንሶች አሉ። እነዚህ ኢንሹራንሶች ታዲያ ምንድን ነው? አንድ ስራን በመስራት እያለን ወይም ያንን ነገር እያካሄድን ባለንበት ወቅት ለሚደርስ ያልታሰበ ሁኔታ የሚያመጣው ኪሳራ መከላከያ እንዲሆነን ነው። ያንን ነገር ስናደርግ እንዴት ነው ራሳችንን ቅድም ስል እንደነበረው safety net እየሰጠነው ነው ማለት ነው። ሌላኛው ደግሞ ድርጅታችንን ራሱ የምንመሰርትበት የመዋቅር ስልት ነው። የተለያዩ አይነት በተለያዩ መንገዶች እንግዲህ ድርጅት ሊቋቋም ይችላል። Sole proprietorship አለ፣ LLC አለ፣ PLC አለ፣ share company አለ። እነዚህ እነዚህ ነገሮች። ሆኖም ግን አንዳንዴ ብቻችንን ስራ ስንሰራ sole proprietorship ወይንም የግል ስራ ብቻችንን ከሆነ ንግድ ፍቃዱ በእኛ በራሳችን ስም ከወጣ ኃላፊነቱ ወይም liability ወይንም እዳው ወደ ራሳችንም ንብረት መምጣት ይችላል። አንድ ሰው liable የሚሆነው ወይም ተጠያቂ የሚሆነው እስካለው share መጠን ድረስ ነው። ያንን የ share መጠን ደግሞ ስናስበው ምንድን ነው? አሁን ለምሳሌ አንድ ሰው መጀመሪያ ያወጣው 100,000 ብር ከሆነ ያ 100,000 ብር ከተወው ወይንም ያ 100,000 ብር ከተቃጠለ እስከዛ ድረስ ነው እንጂ የሚጠየቀው ወደ ግል ንብረቱ ሊመጣበት አይችልም። ያ ነገር ራሳችንን ከመጠበቅ አንጻር እንደ ትልቅ አማራጭ ልንወስደው የምንችለው ነገር ነው። ሌላኛው ደግሞ አንዳንዴ አንዳንድ ድርጅቶች የሚከስሩበትን መንገድ ወይንም ምክንያት ስንመለከት የገቢያቸውን the lion share የምንለው ወይንም ትልቁን መጠን አንድ ደንበኛ ላይ ሲያስቀምጡ ነው። ጥሩ የሆነ ግንኙነት ከአንድ ደንበኛ ጋር ቢኖረንም ያ ደንበኛ በሌላ መልኩ እኛ የምንሰጠውን ምርት ሊሆን ይችላል፣ የምንሸጠውን ምርት ሊሆን ይችላል፣ የምንሰጠውን አገልግሎት ሊሆን ይችላል፣ ከሌላ ድርጅት ማግኘት በሚፈልግበት ወቅት የገቢያችንን በጣም ትልቁን ድርሻ ይዞብን ይሄዳል ማለት ነው። ስለዚህ ፈረንጆች እንደሚሉት diversifying our portfolio ወይንም ያሉንን ደንበኞች ወይንም ያሉንን customer ኦች በጣም በርካታ አድርገን የገቢያችንን ምንጭ ብንዘረዝረው ማለት እችላለሁ፣ ያ ትልቅ የሆኑ risk ኦችን ይቀንስልናል። ምክንያቱም አንድ client ወይንም አንድ ደንበኛ በመሄዱ ብቻ የኛ ድርጅት ወይንም የምንከፍተው የትኛውም አይነት አገልግሎት ሰጪ ሊሆን ይችላል፣ የምንሸጠው ምርት ትልቅ ጥያቄ ውስጥ አይገባም ማለት ነው። አንድ ድርጅት እንደ ልጅ ማሰብ እንችላለን። አንድ ልጅ ይወለዳል፣ የጊዜው ያድጋል አይደለ? አንድ ድርጅትም ልክ ከተመሰረተ በኋላ አቅሙን እያየን የምናሳድግበት፣ scale up የምናደርግበት የተለያዩ አይነት quarter ኦች የ quarter report ወይም annual ሪፖርቶችን እያየን የምናስብበት ነገር አለ። ሆኖም ግን ይህን እድገት ስናስበው ምንድነው ማድረግ ያለብን? የትኛው ሰዓት ላይ ነው which is the right time ወይም የትኛው ሰዓት ነው ትክክል ይህንን ድርጅት scale up ለማድረግም የምናወጣቸውንም ወጪዎች ለመጨመር የትኛው የተሻለ ጊዜ ነው የሚለውን ነገር ማሰብ አለብን። ስለዚህ ምንድነው ማድረግ ያለብን? በትንሽ ቀስ በቀስ እያልን ስናድግ በአንድ የሚሆን ነገር ሳይሆን ወይንም ይሄ quantum leap ሳይሆን ቀስ በቀስ አንድ ድርጅትን ብናሳድግ የተሻለ አማራጭ ይሆናል። ለምን ኪሳራንም መቀነስ መቆጣጠር እንችላለን። ወጪያችን ደግሞ ከምንም በላይ ሊጎትተን የሚችል እና የጥሬ ገንዘብ አቅማችንን ሊበዘብዝ የሚችል ስለሆነ እዛ ውስጥ ከፍተኛ ጥንቃቄ ማድረግ ይገባናል። በዛሬው ልክ ልክ በሀገራችን ውስጥ ካሉ አዲስ ወጣት ስራ ፈጣሪዎች መካከል በተለያዩ አይነት frame setup ኦች ፎቶ መነሳት የሚያስችል ስቱዲዮ ከሰሩ ወጣቶች መካከል ከአንዱ ጋር ቆይታ ይኖረኛል። ሰላም፣ እንዴት ነው?
ሰላም አለን።
አለን። መጀመሪያ ስምና እስቲ ስቱዲዮአችሁን አስተዋውቅ።
እሺ፣ እኔ ያሬድ እባላለሁ። ስቱዲዮአችን Classic Photo Studio ይባላል።
እሺ፣
ያው ሁለት ስሞችን ነው አንድ ላይ የያዘው የተለመደበት Classic Photo Studio እና Selfie Station በሚል ሀሳብ ነው የሚታወቀው።
የሚታወቀው።
አዎ፣
እሺ፣ ይህንን ነገር እንዴት እስቲ ያስባችሁ ጀመራችሁት?
ያው እንግዲህ እዚህ ሙያ ውስጥ ነበርን ከፎቶ ጋር በተያያዘ ነገር ውስጥ። ስለዚህ ፎቶ ቤት እንከፍታለን ብለን ስናስብ ወደዚህ ቢዝነስ ውስጥ አዲስ ሀሳብ ምን ይዘን እንምጣ፣ ከሰው ጋር ሊያስተዋውቀን የበለጠ ቶሎ ወደ ገበያው ሊቀላቅለን የሚችል ምን እናምጣ በሚል ሀሳብ ተነሳን። ስለዚህ ለየት ያለ ነገር ስንፈልግ ያው አብሮን ካለው አብዛኛው ሀሳብ ብሩክ የሚባል ወንድማችን የእሱ ሀሳብ ነው። በእሱ አማካኝነት የ selfie station በሚል ሀሳብ ተነሳን ማለት ነው። ውጭ ላይ selfie museum በሚሉ ሀሳቦች ብዙ ይታወቃል። ሰዎች በካሜራ ከመነሳት ባሻገር መጥተው ራሳቸውን በራሳቸው ስልክ ሰልፊ የሚያነሱበት የሚነሱበት ቦታዎችን ብንፈጥር አብሮ ይሄዳል ብለን አሰብን።
በጣም አሪፍ።
በዛ መሰረት የተለያዩ ብዙ አይነት setup ኦችን ሰዎች ሊወዷቸው አብረው ሊነሱ ይችሏቸዋል ብለን ያሰብናቸውን አዘጋጀን። በሱ ገባ። ስለዚህ አብሮ ፎቶ ስቱዲዮ እና selfie station በሚል ማለት ነው። ሀሳቡ በኢትዮጵያ selfie station የሚለው የመጀመሪያው ነው።
የመጀመሪያ ሆነ ማለት ነው። እንግዲህ እነዚህ ነገሮች እንግዲህ ስትመርጡ ይሄ ባህላዊ ነገር ነው፣ ሙዚቃ ይታየኛል፣ ባርቢ፣ መኪናዋ ቮልሶ አለች። እነዚህ እንዴት መረጣችኋቸው? እስቲ ልሄድ በደንብ ለየት ያለ ነገር ላይ
አሁን ግን እነዚህን ለመምረጥ የተነሳ ነው። አብዛኛው ያው ሰው ፎቶ ሊነሳ የሚችለው በቀላሉ ከማያገኘው ነገር ጋር ነው፣ ከራቀው ነገር ጋር፣ አዲስ ብሎ ከሚያስበው ነገር ጋር ፎቶ ለመነሳት ማንኛውም ሰው ፍላጎት አለው።
ይጓጓል። ልክ ነው።
ተጨማሪ ከሚወደው ነገር ጋር ለመነሳት ፍላጎት አለው። ስለዚህ ያው ኢትዮጵያዊ እንደመሆናችን አብዛኛው ሰው ባህላዊ ነገር ይወዳል። እሱን የሚገልጽ አዘጋጀን። ከዛ ውጪ የድሮ ዕቃ የነበሩ አሁን ላይ ግን በቀላሉ ልናገኛቸው ማንችላቸው፣ ለምሳሌ telephone booth ፊልም ላይ ነበር የምናውቀው ምናምን፣ እሱን ብናደርግ ያው ሰው ይወደዋል።
የምናውቀው
እንዲህ እያልን በዛ መንገድ ነው ሰዎች ላይ በቀላሉ የማያገኟቸው ግን ቢያገኟቸው አብረው ትዝታን ሊያስቀሩ የሚችሉንን ነገር አድርገን ነው ያዘጋጀናቸው።
የሚፈልጉበት። በጣም አሪፍ። ይህንን ነገር ስትጀምሩ አዳዲስ ነገሮች ሁሌ የምጠይቀው ይሄንን ነው። አዳዲስ ነገሮች ለመስራት ስታስብ ችግሮች አሉ፣ መሰናክሎች አሉ አይደል? እንደዚህ አይነት ነገሮችን ለመስራት ይሄንን ስቱዲዮ ለማቋቋም ስትሞክሩ እስኪ ምን አይነት ነገሮች ያጋጠሟቸው ችግሮች?
ያው እንግዲህ እንደ ችግር ብለን ያሰብነው ያው ሰው ታማክራለህ ስትጀምር አዲስ ነገር፣ ብዙን ጊዜ ሰዎችን ስናማክር ተው ነገር ይሆናል ያስኬዳል የሚሉ ሀሳቦች ይመጡ ነበር። ምክንያቱም ያው እኛ በአዲስ ሀሳብ ብለን ስንመጣ እነዚህን የተለያዩ background ስናዘጋጅ ብዙ ናቸው እና ትልቅ ቦታ ይፈልጋሉ። ስለዚህ የመጀመሪያው ትልቅ ወጪ ክራይ የምንከፍለው ነው።
ልክ ነው።
ትልቅ ቦታ ያስፈልገናል። ስለዚህ ያንን ሁላ ወጪ አውጥታችሁ ያንን የሚያክል ክራይ ከፍላችሁ ያን ያክል ገቢ ታገኙበታላችሁ ወይ ባይሆንስ የሚሉ ሀሳቦች ነበሩ።
ባይሆንስ?
ያው እንደ መጀመሪያ ትንሽ ፍርሃት ይሰማል። ቢሆንም ያው እንሞክረው በሚል ሄድን። ከዛ በኋላ ግን ተቀባይነቱ ጥሩ ነው።
ጥሩ ነው።
አሁንም
እሱን ልጠይቅህ ነበር። እንዴት ነው ያዋጣል? እንዳሰባችሁት አሪፍ ነው?
አዎ ጥሩ ነው። ቶሎ ነው ተቀባይነትን ያገኘ ነው። ተጨማሪ ስቱዲዮውን እኛ ካዘጋጀነው በኋላ ለፎቶ ብቻ አልሆነም፣ ለተለያዩ ሁኔታዎች መጠቀም አስችሏል። አንደኛ ሰፊ ቦታ መያዙ ሰዎች በቀላሉ event ኦችን ማድረግ፣ ትንንሽ event ኦችን እንደ baby shower፣ birthday አይነት ነገሮችን bridal ማዘጋጀት ቻሉ።
አሪፍ event ኦችን እንዲችሉ
ተጨማሪ የተለያዩ ክሊፖች መቀረጽ ቻሉ።
በጣም አሪፍ። ይኸው ዛሬ እኔም ሰራሁ መጥቼ አንተ ጋር እንደዛ ነው አይደል?
እንዲህ እንዲህ አይነት ነገሮች እንደሱ ማለት ነው።
እሱማ አሪፍ። እስቲ አሁን ምን ምን አይነት ነገሮች ነው ለማስተካከል ወይም ለማሻሻል ጠንካራ ሆኖ ለመምጣት ምን እያሰባችሁ ነው?
ያው እንግዲህ አሁን እኛ ይህንን ቢዝነስ የበለጠ እያሰፋ ነው መሄድ ነው የምንፈልገው። አሁን ላይ ያው በአንድ በስቱዲዮ የተገደበ ነው። ሁለት ቦታዎች አሉን። እነዚህ ቦታዎች ላይ ብዙ setup ኦችን አዘጋጅተን ነው ሰዎች እንዲነሱ እያደረግን ያለ ነው ማለት ነው። ይህንን ነገር አሁን እኛ ከስቱዲዮ ባሻገር ውጭም ይዘነው መውጣት እንፈልጋለን። Landscape ላይ ትልቅ መስክ ቦታ ላይ እንደ የተለያዩ ነገሮችን አዘጋጅተን ለተለያዩ አገልግሎቶች ለሰርግ ሊሆን ይችላል፣ እንደዚህ ለ birthday ለመሳሰሉት ነገሮች ይህንን system ወደ ውጭም ላይ ይዘነው መውጣት እንፈልጋለን። ተጨማሪ እንደዚህ አይነት ተመሳሳይ branch ኦችን በአዲስ አበባም በክልልም እና ይህንን ኢንዱስትሪ ያው ከፍ ማድረግ እንፈልጋለን። እስከ ትምህርት ቤት መድረስ እንፈልጋለን።
በጣም ጎበዞች፣ አሪፍ፣ እንደሚሳካ እርግጠኛ ነኝ። ዛሬ ሳወራ የነበረው ስለ guerrilla marketing ስለሆነ እናንተንም እስቲ ልጠይቃችሁ፣ ራሳችሁን ለማስተዋወቅ እስቲ ምን አይነት ወጣ ያለ መንገድ ተጠቀማችሁ?
የኛ የመጀመሪያው ያው ማስታወቂያ የሆነን ሀሳቡ ራሱ ነው። ሀሳቡ የተለየ ስለነበር ፎቶ ቤቶች ላይ ከተለመደው ነገር ለየት ያለ ስለሆነ ሀሳቡ በመጀመሪያ ሰዎች ጋር ልክ ሲያዩት እርስ በርስ መነጋገር፣ ሰው ጋር ማውራት፣ መድረስ ሆነ። በዚህ አይነት መንገዶች መሄድ ችሏል። ከዛ ባሻገር ግን በዋናነት እኛ አሁን እየተጠቀምን ያለነው social media ነው። ያው ሁሉም አይነት አማራጮች አለን። ፌስቡክም፣ ኢንስታግራም፣ ቲክቶክ ሁሉም ላይ ያለን እነዚህ ነገሮች ላይ post በማድረግ boost በማስደረግ ነው።
አሪፍ።
ከዛ ውጪ ደግሞ ያው እኛ ጋር የሚመጣውን ሰው ደስተኛ በማድረግ ለሌላ ሰው recommend እንዲያደርግ በሱ አይነት መንገዶች ነው።
Word of mouth ንም መጠቀም አሪፍ።
ቀጣይ ግን ብዙ ፕላን ያደረግናቸው ነገሮች አሉ።
የተለያየ የራሳችንን ከፎቶ ጋር የተያያዙ event ኦችን create በማድረግ የበለጠ ሰው ጋር መድረስ፣ ሌላ ደግሞ የተለመዱትንም አይነት መንገዶች የ flyer፣ የተለያዩ መንገዶችን እንጠቀማለን።
እነዚህ መንገዶች መጠቀም በጣም አሪፍ። እንግዲህ ትልቅ እንዳልከው የፎቶ ኤግዚቢሽኖችም event ኦችን ማዘጋጀታችሁ እንደምመጣ እርግጠኛ ነኝ። መልካሙን ሁሉ እመኛለሁ። ለቆይታችን አመሰግናለሁ። መልካም የስራ ጊዜ።
እሺ፣ thank you በጣም።
እሺ፣ thank you። የዛሬው hashtag ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።